የዓለም ምግብ ድርጅት WFP እየተባባሰ ባለው ውጊያ ሳቢያ በሰሜን ኢትዮጵያ የሚካሄደው የነፍስ አድን ምግብ እርዳታና የነዳጅ አቅርቦት ሊቆም ነው ሲል ዛሬ ባወጣው መግለጫ አስጠንቅቋል። የኢትዮጵያ መንግስት ኮሚኒኬሽንስ በበኩሉ ትናንት ባወጣው መግለጫ ለትግራይ ክልል የዕለት ደራሽ እርዳታ ያለምንም መስተጓጎል እንዲቀርብ ለማስቻል በየጊዜው ከአጋር አካላት ጋር ምክክር በማድረግ እየሰራ ይገኛል ብለዋል። ኤደን ገረመው ዝርዝሩን ይዛለች።
በሰሜን ኢትዮጵያ በግጭቱ መባባስ የዓለም ምግብ ድርጅት ተሽከርካሪዎች ካለፈው ታህሳስ ወር አጋማሽ ጀምሮ መቀሌ መድረስ ያልቻሉ መሆኑን ድርጅቱ በመግለጫው አመላክቷል። በትግራይ የተመጣጠነ ምግብ እጥረት ላለባቸው ህጻናትና ሴቶች የሚታደለው የእህል ክምችት እየተመናመነ መምጣቱን የገለጸው የዓለም ምግብ ድርጅት የመጨረሻውን እህል፣ ጥራጥሬና ዘይት በሚቀጥለው ሳምንት አድሎ እንደሚጨርስ አስታውቋል። ኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ትላንት ባወጣው መግለጫ የኢትዮጵያ መንግስት ለትግራይ ክልል ህዝብ የዕለት ደራሽ እርዳታ ያለምንም መስተጓጎል እንዲቀርብ ለማስቻል በየጊዜው ከአጋር አካላት ጋር ምክክር በማድረግ እየሰራ ይገኛል ብሏል። መግለጫው በመቀጠልም ምንም እንኳን ቀደም ብለው እርዳታ ጭነው ወደ ትግራይ ክልል ገብተው ያልተመለሱ 1010 ከባድ ተሽከርካሪዎች በክልሉ መኖራቸውን እያወቀ በዓለም ምግብ ፕሮግራም ባለቤትነት ስር ያሉ 118 ከባድ ተሽከርካሪዎች በሙሉ አቅማቸው የእርዳታ ማጓጓዝ ስራ እንዲሰሩ ፈቅዷል። እርዳታውንም ለሚያጓጉዙ ሾፌሮችም ሙሉ የደህንነት ዋስትና እንዲያገኙ አድርጓል ብሏል። የዓለም የምግብ ድርጅት የምስራቅ አፍሪካ ዳይሬክተር ዶክተር ሚካኤል ደንፎርድ አሁን የትኞቹን ከረሃብ ለማዳን የትኞቹን ማስራብ እንዳለብን መምረጥ ይኖርብናል ማለት ነው ብለዋል። የኢትዮጵያ መንግስት ኮሚኒኬሽን በመግለጫው አሁንም ለአንድ ወገን ባጋደለው አቋማቸው በመጽናት የሽብር ቡድኑ ወደ ትግራይ የሰብአዊ እርዳታ እንዳይገባ እንቅፋት መሆኑን በግልጽ አለማንሳታቸው በተዛባ አመለካከታቸው መጽናታቸውንና ውገናቸው ለሕዝብ ጥቅም ሳይሆን ለፖለቲካ አጀንዳ መሆኑን ያመላክታል ሲል ወቀሳውን አሰምቷል። የዓለም ምግብ ድርጅት በበኩሉ ሁሉም ወገኖች ግጭቱን አቁመው የእርዳታ አቅርቦት መስመር ክፍት እንዲያደርጉ በዛሬው መግለጫው ጠይቋል። የምግብ ድርጅቱ በትግራይ 2.1 ሚሊየን፣ በአማራ 650 ሺህ እንዲሁም በአፋር 534 ሺህ ሰዎች ዘንድ የምግብ እርዳታ ለማድረስ ያቀደ መሆኑን አስታውቋል። ይሁን እንጂ ከሚቀጥለው ወር ጀምሮ በገንዘብ እጥረት ሳቢያ በሁሉም የሰሜን ኢትዮጵያ አካባቢዎች የምግብ እርዳታ ሊኖረው እንደማይችልም አስታውቋል። በመሆኑም የ337 ሚሊዮን ዶላር የገንዘብ እርዳታ የጠየቀ ሲሆን በሶማሊያ ድርቅ ለተጎዱ ደግሞ 170 ሚሊዮን ዶላር ጠይቋል።
በሱዳን ትናንት ሐሙስ ቀጥሎ የዋለውን የተቃውሞ ሰልፍ ለመበተን የሱዳን ጸጥታ ኃይሎች ተቀጣጣይ መሳሪያዎችንና የአስለቃሽ ጋዝ መጠቀማቸውን የዲሞክራሲ ደጋፊ ተቃዋሚዎች አስታወቁ። በካርቱም እና በምዕራብ የሱዳን ክፍለ ግዛት በምትገኘው ዳርፉር በተደረገው የተቃውሞ ሰልፎች ስድስት ሰዎች መቁሰላቸው ተገልጿል። ወታደራዊ መፈንቅለ መንግስት ከተካሄደ እስካሁን 63 ሰዎች መገደላቸውና በመቶዎች የሚቆጠሩ መቁሰላቸውን የሕክምና ቡድን አባላት አስታውቀዋል። ተቃዋሚዎቹ የሱዳን ወታደራዊ መሪዎች ከስልጣን ተወግደው በሲቪል መንግስት የሚመራ የሽግግር መንግስት እንዲቋቋም የሚጠይቁ መሆኑን ተመልክተዋል። የተባበሩት መንግስታት ካለፈው ሰኞ ጀምሮ በሁሉም የፖለቲካ ድርጅቶች መካከል ንግግር እንዲኖር ጥረት እያደረገ መሆኑን አስታውቀዋል። መንግስት አልባ በመሰለችው ሱዳን የውጭ እርዳታ መቋረጡም ተነግሯል። ሱዳን በ10 ሺዎች የሚቆጠሩ ሰዎች ተቃውሟቸውን በየዕለቱ የሚያካሂዱባት አገር ስትመስል በተቃዋሚዎቹ ላይ የሚደርሰው ጥቃትም በዚያው መጠን መቀጠሉ ይስተዋላል። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ፕሬዝደንት ባይደን ከ100ና ከዚያ በላይ ሰራተኞች ያሏቸው የንግድ ድርጅቶች ሰራተኞቻቸውን የኮቪድ-19 ክትባት መውሰዳቸውን ማረጋገጥ ይኖርባቸዋል በሚል ያወጡትን ትዕዛዝ ትናንት ሐሙስ በሰጠው ውሳኔ ውድቅ አደረገው። በሌላም በኩል ጠቅላይ ፍርድ ቤቱ የፌዴራል መንግስቱን ድጎማ በሚወስዱ የጤና ተቋማት የሚሰሩ ሰራተኞች ክትባቱን መውሰድ ግዴታ ያለባቸው መሆኑን በማጽደቅ ወስኗል። ፕሬዚደንት ባይደን የጠቅላይ ፍርድ ቤቱን ውሳኔ አስመልክቶ ትናንት በሰጡት መግለጫ ጠቅላይ ፍርድ ቤቱ በሳይንስም ሆነ በሕግ ተገቢ በሆነውና ማንም ሰው በቀላሉ ሊገነዘበው የሚችለውን የሕይወት አድን መስፈርት በትላልቅ የንግድ አገልግሎት ዘርፍ ለሚሰማሩ ሰራተኞች መከልከሉ አሳዝኖኛል ብለዋል። 10 ሚሊዮን የሚሆኑ ሰራተኞች አሉበት በተባለው በጤናው ዘርፍ የተላለፈውን ውሳኔ ግን በደስታ የተቀበሉት መሆኑን ባይደን አስታውቀዋል። የፍሎሪዳው ሴናተር ሪክ ስኮት የጠቅላይ ፍርድ ቤቱ ውሳኔ የፌዴራል ስልጣናቸው ከገደብ በላይ እያለፈ ለመጣው ባይደን ንጉስ አለመሆናቸውን በመንገር ግልጽ መልእክት አስተላልፎላቸዋል በማለት አደንቀውታል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው።
በሪፐብሊካን ሴኔተሮች ለወራት ታግዶ ቆይቷል በሚባለው ድምፅ የመስጠት መብቶች ድንጋጌ ላይ ክርክር ለመክፈት ያስችላል ያሉትን የሕግ መወሰኛ ምክር ቤቱን የአሰራር መመሪያዎች ለመለወጥ ፕሬዚደንት ባይደን እና ዴሞክራቲክ እንደራሴዎቹ በጀመሩት ጥረት ቀጥለዋል። ይህ በሁለቱ ወገኖች የተገባበት ፍጥጫ በዴሞክራሲያዊ ሂደቱ ጉዳይ ላይ እየተካሄደ ያለው እየተካረረ እሰጥ አገባ እጅግ ከፍተኛ ጡዘት ነው እየተባለ ነው። የተወካዮች ምክር ቤቱ ሪፖርተራችን ኬትሪክ ጊብሰን ያጠናቀረችውን ዘገባ ጽዮን ግርማ ታቀርበዋለች።
የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ትላንት ተወካዮች ምክር ቤት ሄደው ያደረጉት ንግግር አስተዳደራቸው ከአውራ ጉዳዮች እንደ አንዱ የያዘው ድምፅ የመስጠት የመብቶች ሕግን ለማጸደቅ ግፊት ለማድረግ የተንቀሳቀሱበት አንድ ተጨማሪ ሙከራ ነበር።
እስትንፋሴ እስካለች፣ ዋይት ሀውስ ውስጥ እስካለሁ፣ በአጠቃላይ በተሳትፎ እየተንቀሳቀስኩ ባለሁበት ጊዜ ሁሉ መፋለሜን አላቆምም።
ይህንን ለወራት አልንቀሳቀስ ያለ አጀንዳ ወደፊት እንዲገፋ ለማድረግና ለማጸደቅ ፕሬዚዳንቱና ዴሞክራቲክ ሴናተሮቹ እያሰቡ ያሉት አንድ መንገድ እኩል በተከለለው የሕግ መወሰኛ አስፈላጊ የሆነውን 60 ድምፅ የሚጠይቅ ደንብ መቀየር ነው። እንቅስቃሴውንና አጋጣሚውን ታሪካዊ ብለው የጠሩት የዋይት ሀውስ ቃል አቀባይ ጄን ሳኪ ዲሞክራሲያችንን ለመጠበቅ የተፈጠረ እድል ብለውታል። የአሜሪካ ዲሞክራሲ መሰረት የሆነውን መንገድ መጠበቅ፣ መንከባከብ ይኖርብናልም ብለዋል። አካሄዱና ውሳኔውም ሁሉንም ፓርቲዎች ያሳተፈና ያቀፈ የመሆኑን አስፈላጊነትም ጠቁመዋል። ይሁን እንጂ ዋይት ሀውስ አልሰበር ካለው የሪፐብሊካኑ ግማሽ ሴኔት በተጨማሪ ዲሞክራቷን የአሪዞና ሴናተር ክሪስተን ሲነማንም ማሳመን ተስኖታል። እርሳቸውን ካልያዙ ዋናውን ሕግ ብቻ ሳይሆን የሴኔቱንም አሰራር ማስለወጥ አይቻላቸውም። ከመቶዎቹ ሴናተሮች የ60 ድምፅ የሚጠይቀውን ሕግ መለወጥ የሀገሪቱን ዲሞክራሲ እንደሚጎዳ ሴናተር ሲነማ ተናግረዋል። 50ው ሪፐብሊካንና መሪያ ሚች ማክኔል ደግሞ የዋና ጉዳይ የሆነው የምርጫ መብቶች ሕግ ረቂቅ ለውይይት እንዲነሳ እንኳን አልፈቀዱም።
President Biden, Senate Democrats have been shouting, actually shouting at the American
ፕሬዚደንት ባይደንና የሴኔት ዲሞክራቶች ከሚቀጥለው ሳምንት ጀምሮ መላውን መንግስት ሙሉ በሙሉ ዲሞክራቶች እስካልተቆጣጠሩት ድረስ አንዳች የከፋ ነገር፣ ዘረኛ የሆነ ድምፅ የመስጠት መብትን የሚጋፋ ውዥንብር ዲሞክራሲያችንን እስከ ወዲያኛው ያጠፋዋል እያሉ በአሜሪካ ሕዝብ ላይ እየጮሁበት ነው።
ዲሞክራቶች የሚሉት ደግሞ አዲሱ የህግ ረቂቅ የህዳጣንን የህብረተሰብ ክፍሎችን ለአስሮች ዓመታት በመድሎና ድምፅ ከመስጠት በመታገድ የኖሩ ጥቁር አሜሪካውያንን ድምፅ የመስጠት እድል ያሰፋል ባይ ናቸው። ቁጥሩ የበዛ አሜሪካዊ ይህንን ድምፅ የመስጠት መብቶችን ህግ ቢደግፈውም ሀሳቡ በፓርቲ መስመር የተከፈለ መሆኑን ቅኝቶች አሳይተዋል።
በድንበሯ አቅራቢያ 100 ሺህ የሩሲያ ወታደሮች የሰፈሩባት ዩክሬን ከፍተኛ የሳይበር ጥቃት የደረሰባት መሆኑን አስታወቀች። የባሰው ሊመጣ እንደሚችልም ዛሬ ባወጣችው መግለጫ ዜጎቿን አስጠንቅቃለች። የዩክሬን መግለጫ የወጣው በሩሲያና በምዕራባውያን አገሮች መካከል ሰሞኑን የተደረጉት ስብሰባዎች ምንም አዲስ ውጤት ያላመጡ መሆኑ ከተገለጸ በኋላ ነው። የዩክሬን ባለስልጣናት የውጭ ጉዳይ ሚኒስቴርን፣ የካቢኔ ጽህፈት ቤቱን፣ የደህንነትና መከላከያን ጨምሮ የመንግስት ተቋማት በሙሉ በሳይበር ጥቃቱ የተመቱ መሆናቸውን ባለስልጣናቱ አስታውቀዋል። ለህዝብ በቴሌቪዥን የተላለፈው መልእክት ሁሉም የግል መረጃዎቻችሁ ክፍትና የህዝብ በሆነው አውታረ መረብ ላይ ተጭኗል ብለዋል። በኮምፒውተር የተጫነው የግል መረጃዎቻችሁ በሙሉ ጠፍተዋል፣ መልሶ ማግኘት አይቻልም። ስለዚህ ሁሉም የግል መረጃዎች ለሁሉም ክፍትና የተጋለጡ በመሆናቸው እናዝናለን ብለዋል። የዩክሬን የውጭ ጉዳይ ሚኒስትር ቃል አቀባይ ለጋዜጠኞች በሰጡት መግለጫ ከዚህ ድርጊት ጀርባ ማን እንደሆነ ለመግለጽ ጊዜው ገና መሆኑን ተናግረዋል። ይሁን እንጂ ሩሲያ ከዚህ በፊት ተመሳሳይ ጥቃት መፈጸሟን ገልጸዋል። ሰሜን ኮሪያ ዛሬ አርብ ሌላ ሁለት ተጨማሪ የባሊስቲክ ሚሳይሎችን መሞከሯን አስታወቀች። ይህ አዲሱ የአውሮፓውያን ዓመት በገባ በ2 ሳምንት ውስጥ ሶስተኛው መሆኑ ተመልክቷል። ሰሜን ኮሪያ ሙከራውን ያካሄደችው የሰሜን ኮሪያ የውጭ ጉዳይ ሚኒስትር ዩናይትድ ስቴትስ ትናንት ላወጣችው አዲስ ማዕቀብ ጠንካራ ምላሽ እንሰጣለን ባሉ ማግስት መሆኑ ተገልጿል። የደቡብ ኮሪያ ባለስልጣናት ሰሜን ኮሪያ ለሙከራ የተኮሰቻቸው ሁለት አጫጭር የባለስቲክ ሚሳይል መሳሪያዎች ከሰሜን ፒዮንግያንግ ክፍለ ግዛት ዛሬ አርብ ከሰዓት በኋላ የተተኮሱ መሆኑን አስታውቀዋል።
ሰሜን ኮሪያ ባለፉት 10 ቀናት ብቻ አራት የተለያዩ ሚሳይሎችን በተለያዩ ቀናት መሞከሯ ተመልክቷል። ዩናይትድ ስቴትስ በዚህ ሳምንት ጠንካራ መግለጫ ያወጣች ስትሆን የአገሪቱን የጦር መሳሪያ አቅም በማሳደግ ይሰራሉ ባለቻቸው በአምስት የሰሜን ኮሪያ ዜጎች ላይ ማዕቀብ ማስተላለፏ ይታወቃል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። አርብ ጥር 6 2014 ዓ.ም. የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ19ና 25 ሜትር ባንዶች በአጭር ሞገድ እንዲሁም በኢትዮ ሳት እስከ ምሽቱ 4 ሰዓት ይቀጥላል። አድማጮች፣ አሁን በቀጥታ ወደ ቀዳሚው የዕለቱ አብይ ርዕስ። ጤና ድርጅት ዋና ዲሬክተር ዶክተር ቴዎድሮስ አድሃኖም ላይ የስነ ምግባር ምርመራ እንዲደረግ ስትል ኢትዮጵያ በደብዳቤ ጠየቀች። የኢትዮጵያ መንግስት ለቦርዱ በጻፈው ደብዳቤ የህወሓት ንቁ አባልና ደጋፊ ሆነው ቀጥለዋል ያላቸውን ዶክተር ቴዎድሮስ አድሃኖም ጽህፈት ቤታቸውን የፖለቲካ ጥቅማቸውን ለማራመጃ እየተጠቀሙበት ነው ሲልም ከሷል። የዓለም ጤና ድርጅት መድኃኒቶችን ወደ ትግራይ ክልል እንዳያስገባ በኢትዮጵያ መንግስት ተከልክሏል ሲሉ ዶክተር ቴዎድሮስ አድሃኖም ሰሞኑን የኢትዮጵያ መንግስት መውቀሳቸውን ተከትሎ ነው ክሱ የቀረበው። ኬኔዲ አባተ ዝርዝሩን ይዟል።
የኢትዮጵያ ውጭ ጉዳይ ሚኒስቴር ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ ላኩት ባለው ደብዳቤ የድርጅቱን ታማኝነት አደጋ ላይ ጥለዋል ባላቸው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ ያለውን ተቃውሞ መግለጹን አስታውቋል። ዶክተር ቴድሮስን ለዓለም አቀፉ የጤና አካል ከፍተኛ ሹመት ያቀረበችው ኢትዮጵያ ብትሆንም ከቢሮአቸውና ከኃላፊነታቸው የሚጠበቀውን ሙያዊ ግዴታ አላሟሉም ይላል ደብዳቤው። ኢትዮጵያ ከኤርትራ ጋር ያላትን ግንኙነት ጨምሮ በኢትዮጵያ የውስጥ ጉዳይ ጣልቃ ሲገቡ መቆየታቸውንም በደብዳቤው መግለጹን ያስታወቀው ሚኒስቴሩ በኢትዮጵያ ፓርላማ በአሸባሪነት የተፈረጀው የህወሀት ንቁ አባልና ደጋፊ ሆነው ቀጥለዋል ሲልም ዶክተር ቴድሮስን ከሷል። ይህ የክስ ደብዳቤ የተጻፈው ዶክተር ቴድሮስ ሰሞኑን የሰጡት መግለጫ በፌዴራል መንግስት በአማራና በአፋር ክልል ባለስልጣናት ተቃውሞ በገጠመው ማግስት ነው። የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ ሰሞኑን በሰጡት መግለጫ ከአንድ ዓመት በላይ በከበባ ውስጥ ይገኛል ያሉት የትግራይ ክልል በተወሳሰበ ችግር ውስጥ መሆኑን ገልጸው ወደ ክልሉ መድኃኒት ማስገባት እንዳልተቻለ ተናግረዋል።
We have been trying from WHO side, trying to have access to send drugs to Tigray.
በዓለም የጤና ድርጅት በኩል ወደ ትግራይ እንዲሁም በግጭቱ ጉዳት ለደረሰባቸው የአፋርና አማራ ክልል አካባቢዎች መድኃኒቶችን ለመላክ እየሞከርን ነው። ወደ አፋርና አማራ እንድንልክ ሲፈቀድልን ወደ ትግራይ ክልል ግን እንድንልክ አልተፈቀደልንም። የጠቅላይ ሚኒስትር ጽሕፈት ቤትን፣ የውጭ ጉዳይ ሚኒስትርንና ሁሉም የሚመለከታቸው አካላትን ጠይቀናል። ፈቃድ ግን አላገኘንም።
But no permission.
በተለይ ከሐምሌ ወር ጀምሮ ከዓለም ጤና ድርጅት ምንም አይነት የሕክምና ድጋፍ ማቅረብ እንዳልተቻለም ነው የተናገሩት። ዶክተር ቴድሮስ ይህን መግለጫ መስጠታቸውን ተከትሎ ከኢትዮጵያ መንግስት የተለያዩ አካላት በእርሳቸውና በድርጅታቸው ላይ ትችትና ክስ ቀርቦባቸዋል። የመንግስት ኮሚኒኬሽን አገልግሎት አሸባሪው ያለው ቡድን የአማራና አፋር ክልሎችን በወረረበት ወቅት ፈጽሟል ያላቸውን ሆስፒታሎችንና የጤና ጣቢያዎችን የመዝረፍና የማውደም፣ ንጹሐንን የመድፈርና የመግደል ድርጊት አላወገዙም ያላቸውን እንደ ዓለም ጤና ድርጅት ያሉ ለሁሉም ሰው በእኩል ቆመናል የሚሉ ዓለም አቀፍ ተቋማትን ተችቷል። በተቃራኒው የህወሀትን ፕሮፓጋንዳ ተቀብለው እያስተጋቡ ይገኛልም ብሏል ሚኒስቴሩ። በተባበሩት መንግስታት የኢትዮጵያ ቋሚ ልዑክም የዓለም ጤና ድርጅት ዋና ዳይሬክተር ኢትዮጵያን ከሚመለከቱ ጉዳዮች ሁሉ ራሳቸውን በአስቸኳይ ማግለል አለባቸው ሲል በትዊተር ገጹ አሳስቧል። የዶክተር ቴድሮስን መግለጫ አድሏዊ ነው በሚል የተቃወሙት የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጅ አለም እንዲሁም በትግራይ ክልል አዋሳኝ ስፍራ ላይ በጦርነት ቀጠና ላይ የሚገኘው የአፋር ክልል አዳር ወረዳ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ አብዱ አሊ ትናንት ለአሜሪካ ድምጽ በሰጡት አስተያየት ይህም ብለዋል።
6 ወራት ጠላት በክልላችን በሚቆይበት ጊዜ ምንም አይነት ሰብአዊ ድጋፍ የትኛውም የዓለም UN agency ን በለው international NGO ን በለው ምንም አይነት ድጋፍ አላደረገም። የምግብ ብቻ ሳይሆን የጤና አገልግሎት ተቋርጧል። ደግሞ የዓለም የጤና ድርጅትም ገብቶ ድጋፍ ያደረገበት ሁኔታ የለም። በተደጋጋሚ ጥያቄዎችን እያነሳን በጎ ምላሽ ያገኘንበት ሁኔታ የለም።
እርዳታ ወደ ትግራይ ክልል የሚገባበት አማራጭ መንገድ የለም። ለምን በአብዓላ በኩል ያለው ጦርነት ራሳቸው ከፍተው በአብዓላ በኩል ጦርነት እያካሄዱ ነው። እነሱ በቆቦም በኩል ጦርነት እየተካሄደ ነው። እናስገባ ቢባል እንኳን ማለት ነው ሁሉም መግቢያ በሮቹ በአፋር በኩል ነበር እስከዛሬ የሚገባላቸው እርዳታዎቹ። በዛ በኩል ራሳቸው ጦርነት ከፍተው ወረራ አድርገው አብዓላ ከተማ ላይ ማለት ነው እስቲል እስካሁን በመድፍ እየደበደቡ ስለሆነ እርዳታ የሚገባበት አማራጭ የለም እና እሱ ያው ለህወሓት ፕሮፓጋንዳ ነው የሚያደርገው እንጂ የጦርነት ቀጠና እንደሆኑ ያውቃል። የመግቢያ መንገዶቹ በሙሉ ቴድሮስ አድሃኖም ራሱ ማለት ነው።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻም ትናንት ባወጣው ሳምንታዊ መግለጫው በአፋር አባላ መቀሌ ኮሪደር በኩል ወደ ትግራይ ክልል የሚጓዙ ሁሉም የሰብአዊ ድጋፍ የጭነት መኪኖች በአባላ ባለው ግጭትና የጸጥታ ችግሮች ምክንያት ከታህሳስ 5 ጀምሮ መንቀሳቀስ አለመቻላቸውን አስታውቋል። ከአንድ ዓመት በላይ ለትግራይ ምግብና መድኃኒት እንዳይቀርብ እየከለከለ ቆይቷል በማለት የኢትዮጵያን መንግስት የሚከሱት ዶክተር ቴድሮስ ይህም የዓለም ጤና ድርጅትን በእጅጉ እንደሚያሳስበው አስታውቀዋል። የውጭ ጉዳይ ሚኒስቴር ደግሞ በትናንቱ መግለጫው ጽህፈት ቤታቸውን የፖለቲካ ጥቅማቸውን ለማራመድ ይጠቀሙበታል ያላቸው ዶክተር ቴድሮስ በኢትዮጵያ ያሉ ሰብአዊ ችግሮችን በአድሏዊነት ለመፍታት እንደሚሞክሩም ገልጿል። ዶክተር ቴድሮስ የዓለም ጤና ድርጅት የኢትዮጵያ ጽህፈት ቤት ሰራተኞችን በመመደብ በኢትዮጵያ የድንገተኛ አደጋ ተጋላጭ መጠንን ከ1.8 ሚሊዮን ወደ 3.8 ሚሊዮን ህዝብ ከፍ በማድረግ ሰብአዊ ጣልቃ ገብነት እንዲፈጸም ለማድረግ ኃላፊነታቸውን አላግባብ እንደተጠቀሙም ደብዳቤው ያትታል። ይህም ለተባበሩት መንግስታት የጸጥታው ምክር ቤት የተሳሳተ መረጃ ለመስጠት ያደረጉት እንደሆነ ነው ሚኒስቴሩ የጠቆመው። በድርጊታቸውም ጎጂ የሆኑ የተሳሳቱ መረጃዎችን በማሰራጨት የዓለም ጤና ድርጅትን ስም ነጻነትና ታማኝነት ጎድተዋል ያለው የኢትዮጵያ ውጭ ጉዳይ ሚኒስቴር ይህም ህወሓት በኢትዮጵያ ህዝብ ላይ እየፈጸመ ነው ያለውን ሽብር በማህበራዊ ድረገጻቸው በግልጽ በመደገፍ ጭምር እንደሚንጸባረቅ ነው ያነሳው። ከዚህ ቀደምም ከኢትዮጵያ መንግስት መሰል ክስ የቀረበባቸው ዶክተር ቴድሮስ በወቅቱ በትዊተር ገጻቸው ባስተላለፉት መልእክት ውግንናዬ ለሰላም እንጂ ለየትኛውም ወገን አይደለም በማለት ማስተባበላቸው ይታወሳል። ይሁን እንጂ በትናንቱ ደብዳቤው ዶክተር ቴድሮስ ለህወሓት የገንዘብ ድጋፍ እንደሚያደርጉም የገለጸው የኢትዮጵያ መንግስት ሙያዊና ህጋዊ ኃላፊነታቸውን በመጣስ ፈጽመውታል ባለው የስነ ምግባር ጉድለት ዙሪያ በዓለም አቀፉ የሲቪል ሰርቪስ የስነ ምግባር ደንብ፣ የሰራተኞች ህጎችና የዓለም ጤና ድርጅት መመሪያዎች ላይ በተደነገገው መሰረት የዓለም ጤና ድርጅት ስራ አስፈጻሚ ቦርድ ምርመራ እንዲያደርግባቸው አሳስቧል። በዚህ ጉዳይ ላይ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ወይም ጽህፈት ቤታቸው ምላሽ እንዲሰጡ የአሜሪካ ድምጽ የአፍሪካ ቀንድ አገልግሎት በኢሜይል ጥያቄ አቅርቦ ምላሻቸውን በመጠባበቅ ላይ ይገኛል። በዚሁ የኢትዮጵያ መንግስት ደብዳቤ ላይ ዘገባ ያጠናቀረው አሶሺየትድ ፕሬስም ከድርጅቱ እስካሁን ቀጥተኛ ምላሽ እንዳላገኘ ገልጿል። በሌላ በኩል የትግራይ ሐኪሞች ሰሞኑን ባደረጉት አንድ ስብሰባ እንዲሁም የአይደር ሆስፒታል ዳይሬክተር ለቪኦኤ በሰጡት ቃል ትግራይ ክልል ውስጥ በተፈጠረው የመድኃኒትና የሕክምና መሳሪያዎች እጥረት ምክንያት ህሙማን እርዳታ ሳያገኙ እየሞቱ መሆናቸውን ገልጸው ነበር። ለዚህም ምክንያቱ እየተካሄደ ነው ባሉት የከበባ እገዳ መሆኑን ተናግረዋል። የኢትዮጵያ ጤና ሚኒስቴር፣ የአማራና የአፋር ክልሎች ባለስልጣናትና የጤናው ዘርፍ ኃላፊዎች ደግሞ በሁለቱ ክልሎች ደርሰዋል ያሏቸውን የጤና ተቋማት ጉዳቶች ሲናገሩ የህወሓት ታጣቂዎች 42 ሆስፒታሎችን ጨምሮ ከ3000 በላይ የጤና ተቋማትን ማውደማቸውን ገልጸው ይህም በሕክምና አገልግሎቶች ላይ ከፍተኛ ችግር መፍጠሩን አስታውቀዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ተከታዩ ደግሞ ወደ አፋር ይወስድናል። በአፋር ክልል ሰሜናዊ ዞን ክልሉን ከትግራይ ክልል ጋር በምታዋስነው አብዓላ ተብላ በምትጠራ ቦታ ላይ በየቀኑ እየተሰነዘረ ነው በተባለ ጥቃት የከተማዋና የአካባቢው ነዋሪዎች ከቀያቸው ሙሉ በሙሉ መፈናቀላቸውን የከተማዋ አስተዳደር ገለጠ። የአፋር ክልል መንግስት ለጥቃቱ ህወሓትን ሲከስ፣ ህወሓት በበኩሉ እስካሁን በዚህ ጉዳይ ላይ በይፋ ያወጣው መግለጫ የለም። ከአሁን ቀደም ግን በከተማዋ ይኖሩ በነበሩ የትግራይ ተወላጆች ላይ ጥቃት ተሰንዝሯል መባሉ ተመልክቷል። በሌላ በኩል ተፈናቅለው በተለያዩ ቦታዎች የሚገኙ የህብረተሰብ ክፍሎች መጠለያ፣ የምግብና የመድኃኒት አቅርቦት ችግር እንዳለባቸው ለአሜሪካ ድምፅ ገልጠዋል።
መስፍን አራጌ ዝርዝሩን ይዟል።
የአብዓላ ከተማ ከንቲባ አቶ ጣሂር ሐሰን ከመቀሌ 40 ኪሎ ሜትር ርቀት ላይ ስለምትገኘውና ሁለቱን ክልሎች በቅርብ ስለምታዋስነው አብዓላ ከተማ ሲያስረዱ፣ ህወሓት ተቆጣጥሯቸው ከነበሩ የአማራና አፋር ክልሎች ለቆ ከወጣ በኋላ አብዓላ ላይ ተደጋጋሚ ጉዳት ማድረስ ቀጥሏል ይላሉ። አብዓላ የአፋር ክልል የንግድ ከተማ ስትሆን በአብዛኛው አፋር፣ የትግራይና የሌሎች ብሔር ነዋሪዎችን ጨምሮ በአጠቃላይ ወደ 50 ሺህ የሚገመት ህዝብ ይኖርባት እንደነበር ቀደም ሲል የወጡ የመንግስት የቁጥር መረጃዎች ይጠቁማሉ። ከንቲባው አቶ ጣሂር አሁን ነዋሪዎቿ በየቀኑ ከህወሓት ኃይሎች እየተሰነዘረ ነው ባሉት የከባድ መሳሪያ ጥቃት ህይወታቸውን ለመታደግ ወደ አቅራቢያቸው የአፋር ወረዳዎች መሰደዳቸውን ገልጸዋል።
አሁንም ድረስ ያው አላቋረጠም። ንጹሐንን መደብደብ፣ በከባድ መሳሪያ መደብደብ እስካሁን አላቆመም። በእግረኛም ያው ወረራ እየሞከረ ነው። ያው መጀመሪያውኑ ያው እንደሚታወቀው በየአካባቢው የሚያደርገውን ወረራና የንጹሐን ጭፍጨፋ ሙከራ ነው ያደረገው። ያኔ አልተሳካለትም። እስካሁን ግን አላቋረጠም። እስካሁን በከባድ መሳሪያ ንጹሐንን እየደበደበ ነው። በእግረኛም እየሞከረ ነው። ዘረፋ ለማድረግም ሙከራ እያደረገ ነው። ቢሆንም ግን ያው እንግዲህ አልተሳካለትም። ወደ ላይ ተመልሷል። Still የቆመ ነገር የለም። ከባድ መሳሪያም እየተኮሰ ነው። ከከተማ ርቀት ባለው ቦታ ላይ ነው የሚገኘው።
አያይዘውም በጥቃቱ ከንጹሐን ሰዎች ሞት በተጨማሪ የአምልኮት ቦታዎች፣ የመንግስት ተቋማትና የግል ባለሀብቶች ንብረት እንደወደመ ዘርዝረዋል። አቶ ጣሂር በሰውና በንብረት ላይ ደረሰ ያሉትን ጉዳት በቁጥር ለመግለጽ እየተካሄደ ነው ያሉትን ጥናትና ማጣሪያ መጠበቅ እንደሚያስፈልግ ተናግረዋል።
አሁን ጥናቱን አልጨረስነውም። በጣም ብዙ ንብረት አለ። በተለይ የሃይማኖት ተቋማት፣ እስልምና ሃይማኖት ተቋማትም መስጂዶችን፣ እዛ በዓላ ላይ ያለው ቤተክርስቲያን ከላይ በሚወረውሩት ከባድ መሳሪያ ፈራርሰዋል። ጉዳቱ እየተጠና ነው። የግለሰብ ቤቶች፣ ሰው ህይወት ላይም በጣም ከባድ ጉዳት ነው እያደረሱ ያሉት በከባድ መሳሪያ ማለት ነው።
የአፋር ክልል መንግስት ህወሓት አሁንም ድረስ ጥቃት ማድረስ ቀጥሏል ሲል ላቀረበው ክስ ከህወሓት በኩል እስካሁን በቀጥታ የተገኘ ምላሽ የለም። ወደ ክልሉም የስልክ አገልግሎት ባለመኖሩ በዚሁ ጉዳይ ላይ በቀጥታ ደውለን ምላሽ ለማካተት ያልቻልን ሲሆን፣ ከዚህ ቀደም ግን በከተማዋ ይኖሩ በነበሩ የትግራይ ተወላጆች ላይ ጥቃት መሰንዘሩን ገልጿል። ከዚህ ቀደም አሁን ክልሉን በማስተዳደር ላይ የሚገኘውና ራሱን የትግራይ መንግስት በሚል የሚጠራው አካል ባወጣው የጽሁፍ መግለጫ ከ250 የሚልቁ የትግራይ ተወላጆች በማንነታቸው ብቻ አብዓላ ውስጥ መገደላቸውን መግለጹ ይታወሳል። ከ900 የሚበልጡት ደግሞ ከቤት ንብረታቸው በኃይል ተፈናቅለው ወደ እንደርታ ለመሄድ መገደዳቸውን፣ የተፈናቀሉትም በዋናነት ሴቶች፣ የእድሜ ባለጸጎችና ህጻናት መሆናቸውንም መግለጹ ይታወሳል። ቁጥራቸው ለጊዜው ያልታወቀ ሲል የገለጻቸው ሰዎችም ታስረው ወደ ሰመራ መወሰዳቸውንና በድርጊቱ ላይ የኤርትራ ሰራዊት ተሳትፏል ሲል ከሶ ነበር። በሌላ በኩል በንግድ ስራ ይተዳደሩ እንደነበር የገለጹት የአብዓላ ከተማ ነዋሪው አህመድ ሙሳ ስድስት ልጆቻቸውና የእድሜ ባለጸጋ አባታቸው ተፈናቅለው ከፊሎቹ ወደ በረሃሌ፣ ቀሪዎቹ ደግሞ ወደ ሌላ አካባቢ ለመሰደድ እንደተገደዱ ተናግረዋል።
በዓለ ላይ ከተጀመረው ውጊያ ውስጥ እዛው ነዋሪ ነበርንና በጣም በአስቸጋሪ ሳይታሰብ የተጀመረው ውጊያ ላይ ያው ተፈናቅለን ምንም ሳንይዝ ያው በባዶ ነው የወጣ ነው። ልብስም ልጆቹም ልጅ ወዴት እንደሄደ አባት ወዴት እንደሄደ ሳይታወቅ እዛው የቀረው ንብረት እንኳን ህጻናት የምናነሳበት መንገድም ክፍተትም አልነበረም። በኋላ ያገኘ አገኘ፣ ሬሳውም እንደሞት ያው መሞቱም መቅረቱም ያልታወቀበትም አለ። አውሬ የበላም አለ። ያው እኛ አሁን ረብቲ አካባቢ ነው ያለ ነው። ያው አቅም ያለው አቅም ያለው በእግር ጉዞ ነው የወጣው። በመሀል ከባድ መሳሪያ ገደለውም መንገድ ላይ እንደዛ በወርወራ በምናምን ሞትም አለ። ሁሉም ለራሱ ህይወት ልጅም ሳትል ምን ሳትል ሩጫ ነበር።
ለጊዜው ማረፊያቸውን ረብቲ ወደምትባል አነስተኛ ከተማ ያደረጉት አቶ አህመድ በስደት ሂደቱም ውስጥ አሳዛኝ ሰብአዊ ጉዳቶች ደርሰዋል ብለዋል።
ብዙ ከሳራ ደርሶብናል። እንግዲህ ማቋቋሚያም የለ ምን የለ፣ ያው የሚበላም የሚጠጣም ያው የምትጠለልበት እንኳን የሌለ ማህበረሰብ ያው ምን እንደሚያስፈልግ ዛፍ ስር እንደሚኖር ልጅም ህፃንም ይዘህ አይኑን እያየህ እንግዲህ እንባ ማንባት ነው እንጂ።
ሌላው አብዓላ ውስጥ በንግድ ስራ እተዳደር ነበር ያሉት መሐመድ ሳልህ የህወሓት ኃይሎች በሚሰነዝሩት የከባድ መሳሪያ ጥቃት ምክንያት አካባቢያቸውን ለቀው ረብቲ ከተማ መምጣታቸውን ይናገራሉ።
ጁንታ በከፈተ ጦርነት በከባድ መሳሪያ ከተማውን ሲደበድብ እኔ ብቻ ሳልሆን ማህበረሰቡም እንዳለ ነው የተፈናቀለው። በሌሊቱ ነው የወጣ ነው። መኪናም አይገኝም በዛ ሰዓት፣ ንብረቱም እንዳለ እዛው ጥለን ነው እንትን የወጣ ነው። አሁንም መጠለያም ብዙም አላገኘንም። ፀሐይ ላይ ነው ያለነው። አሁን ወደ ከረብቲ ከፍ ብለው ረብቲ የሚባል አካባቢ።
አረብቲ አካባቢ መጠለያም አላገኛችሁም?
አዎ፣ መጠለያ ያገኙም አሉ፣ ግን አብዛኛው ብዙዎቹ አላገኙም። አጠቃላይ የከተማ ማህበረሰብ እንዳለ እንትን ስላለ ከተማ አሁን ረብቲም ራሷ ትንሽ ከተማ ነች።
ከተማዋ መሸከም ከሚገባት በላይ በርካታ ተፈናቃዮችን እንደያዘች የሚጠቁሙት አቶ መሐመድ በዚህም ምግብና መጠለያ ማግኘት አስቸጋሪ ሆኗል፣ አሳሳቢ የመድኃኒት እጥረት ተከስቷል፣ ከመንግስት በኩል የሚደረገውም ድጋፍ ህይወትን ለማቆየት እንጂ በቂ አይደለም ብለዋል። አስተያየት ሰጪው የአካባቢው ተጋግዞና የመኖር ባህል ባይኖር ጉዳቱ አስከፊ ሊሆን እንደሚችል ጠቅሰዋል። ላፍታ ባገኙት አጋጣሚ ወደ አብዓላ ተመልሰው ንብረታቸውን ለመመልከት ሙከራ አድርገው እንደነበር ያስታወሱት አቶ መሐመድ የንግድ ድርጅታቸውን ባለበት እንዳላገኙት ተናግረዋል። ወደ ከተማዋ ለመዝለቅ ሙከራ አድርገው ነበር ያሏቸው የህወሀት ኃይሎች አካባቢውን መዝረፋቸውንና መውሰድ ያልቻሉትንም ማውደማቸውን አመልክተዋል።
ተመልሰን ስታይ እንዳለ ተዘርፏል። ደግሞ እዛ በሌሊት ገብቶ ነበር እነሱ በዚህ ሰዓት የለም፣ ከተማም ለቋል። በዛን ሌሊት ላይ ከተማ ገብቶ ከተማ ላይ የነበረው ንብረት እንዳለ ፈረካክሶ የወሰደውን ወስዶ ፈረካክሶ ነው የሄደው። እንዲሁ የሚጠቅም ንብረት የለም።
በሌላ በኩል የአብዓላ ከተማ ከንቲባ ከ60 ሺህ የሚልቁ ተፈናቃዮችን በሶስት መጠለያ ካምፖች ለማሰባሰብ ቢሞከርም አሁንም በተበታተነ መንገድ ተፈናቅለው የወጡ ሰዎች መኖራቸውን አመልክተዋል።
በጣም በየቦታው ተበታትኖ ነው የነበረው መጀመሪያ አካባቢ ህዝቡ ማለት ነው። ስለዚህ ወደ ሶስቱም የመሰብሰብ ስራ ጀምረን ያው በሶስት ቦታ ላይ አስፍረናቸዋል። እዛ ላይ ነው አሁን በሶስቱ በተመረጡ ሶስት IDP center ኦች ላይ ነው አሁን ድጋፍ ተጀምሮ ያለው ማለት ነው። አሁን ተጀምሯል እዛ በየቦታው ላይ ማለት ነው። ቦታዎቹም ዒቢድሉ የሚባል አለ። ሁለተኛው ደግሞ እርኩዲ ነው። ሶስተኛ ደግሞ ያው ጉቤ ነበረ። ጉቤ ባደረግነው ጥናት አሁን ላይ እዛ ለማስፈር ትንሽ ችግሮች ስላጋጠሙ ወሰማ ላይ ነው ያደረግነው። እዛ ሶስት site ኦች ላይ ሆኖ የሚረዱ ሰዎች ወደ 30,000 አካባቢ የሚሆኑ ሰዎች ናቸው። ሊጨምር ይችላል። በየርቆ ሂዶ የነበሩ ሰዎች ገና አሁን እየተመለሱ ያሉበት ሁኔታ ገና ስላለ ማለት ነው። እነሱ በሚተኩሱት መሳሪያ በጣም ብዙ ንጹሐን ስለሞቱ ህይወታቸውን ለማትረፍ ሲሉ ወደ ጫካና ወደ የተራራው ሂዶ እዛ አካባቢ ነው ያሉት። ከተማ ላይ ህዝብ የለም።
ለተፈናቀሉ ሰዎች በክልሉና በበጎ አድራጊ ተቋማት በኩል ሰብአዊ ድጋፍ ለማድረግ ቢሞከርም ከችግሩ ስፋት አንጻር ድጋፉ አነስተኛ መሆኑን ያስታወሱት ከንቲባው ለአገር አቀፍና ለዓለም አቀፍ ማህበረሰብ የእገዛ ጥሪ አስተላልፏል።
የክልሉ መንግስት ድጋፍ እያደረገ ነው። የተለያዩ ግብረሰናይ ድርጅቶችም ድጋፍ እያደረጉ ነው። ቢሆንም ግን በቂ አይደለም። በጣም ድጋፍ ያስፈልጋል። እያንዳንዱ በየአካባቢ ያሉ ህዝብ በጣም ተበታትኖ እየተቸገረ ያለበት ሁኔታ ስላለ፣ በብርድም በረሃብም እየተቸገረ ያለበት ሁኔታ ስላለ አሁንም ትልቅ ድጋፍ እንፈልጋለን።
ለአሜሪካ ድምጽ ሬዲዮ።
የዕለተ አርብ ምሽት ዝግጅታችንን ነው። ወደ ተከታዩ የመጽሔት ርዕስ ወስዳችኋለሁ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዋች ባለፈው ማክሰኞ ያወጣው ዓመታዊ ሪፖርት ከ10 በላይ በሚሆኑ ሀገሮች ወታደራዊ መፈንቅለ መንግስቶች ቢደረጉም በዓለም ዙሪያ ተስፋ ሰጪ የሆኑ ዲሞክራሲ እድገቶች ተመዝግበዋል ሲል አስታውቋል። የሄንሪ ሬጅዌልን ዘገባ ኤደን ገረመው እንደሚከተለው ታቀርበዋለች።
በማይንማር ወታደራዊ ኃይል ባለፈው ዓመት የካቲት ላይ በዴሞክራሲያዊ መንገድ የተመረጠውን መንግስት ፕሬዚዳንት ዊን ሚዩንጉንና የግዛቲቱን አማካሪ አሳንሱኪን በማሰር ስልጣን ላይ ሊወጣ ችሏል። በተመሳሳይ በኒካራጓም ከህዳሩ ምርጫ በፊት የተቃዋሚ ፓርቲ አባላትን በሀገር ክህደት ተከሰው እንዲታሰሩ የተደረገ ሲሆን ፕሬዚዳንት ዳንኤል ኦርቴጋም በስልጣን ላይ መቆየታቸውን አረጋግጠዋል።
የዘመኑ ብልሃት እየሆነ የመጣው ነገር አምባገነኖች በፍጥነት እየጨመሩ፣ ዲሞክራሲያዊ መሪዎች ደግሞ ቁጥራቸው እየቀነሰ መሄዱ ነው። ነገር ግን ያለፈውን ዓመት ስንቃኝ ይህ አመለካከት ቀላልና ብዙም ትርጉም የማይሰጥ ነው።
በሌላ በኩል ዩጋንዳም እንዲሁ እንደ አውሮፓውያን አቆጣጠር በ2021 ዓ.ም. ባካሄደችው ምርጫ የጸጥታ ኃይሎች ጋዜጠኞችና የተቃዋሚ ደጋፊዎችን በመምታትና በማሰር እንዲሁም በመግደል ጭምር የተቃዋሚ ስብሰባዎችን ከበተኑ በኋላ ፕሬዚዳንት ዮዌሪ ሙሴቬኒ በድጋሚ ሊመረጡ ችለዋል። ኬኔዝ ሮዝ የሂውማን ራይትስ ዋች ስራ አስፈጻሚ ዳይሬክተር ናቸው።
Popular protests for democracy against the autocrat.
በታይላንድ፣ ማይናማር፣ ሱዳን፣ ዩጋንዳ፣ ኒካራጓ፣ ኩባ፣ ፖላንድ እንዲሁም በብዙ የዓለም ሀገራት አምባገነኖችን በማውገዝ ዲሞክራሲን በመሻት የተቀጣጠሉ የተቃውሞ ሰልፎችን አይተናል። እነዚህ ለሰብአዊ መብት፣ ለዲሞክራሲና አምባገነን አመራርን በማውገዝ እየጨመሩ የመጡ ድጋፎች ናቸው።
ይሁን እንጂ ዴሞክራሲ ማደጉን አመላካች የሆኑ ምልክቶችም አሉ ይላሉ ሮዝ።
To maintain power by force is a very short-term strategy.
ስልጣንን በኃይል ለመያዝ መጣር በጣም የአጭር ጊዜ ስልት ነው። በማይናማር ከዓመታት በፊት ጁንታው የፈጸመውን መፈንቅለ መንግስት ካየነው ያላቸው ነገር ኃይል ብቻ ነው። ህዝቡ በአጠቃላይ ይቃወማቸዋል።
በዓለም ላይ በአስር ሺዎች የሚቆጠሩ ለሰብአዊ መብትና ለዴሞክራሲ የቆሙ ሰዎች ታስረዋል፣ ተመትተዋል፣ አሊያም ተገድለዋል። በሩሲያ የተቃዋሚዎች መሪ አሌክሲ ናቫልኒ ከፍተኛ የሆነ የነርቭ ጉዳት ከደረሰበት በኋላ በእስር ላይ ይገኛል።